የአድዋ ድል ለኢትዮጵያ ብሎም ለዓለም ጥቁር ሕዝቦች አዲስ ምዕራፍን የከፈተ፣ ድሉን ተከትሎም አውሮፓውያን ቅኝ ገዢዎች አፍሪካን የመቀራመት ህልማቸው የተኮላሸበት የአፍሪካውያን የነጻነት ቀዳሚ ደወል ነው። ድሉ የተመታበት 122ኛ ዓመት በመላ ሀገሪቱ በልዩ ልዩ ዝግጅቶች ተከብሯል። በአድዋ ከተማ በነበረው የበዓሉ አከባበር የተገኙ የመገናኛ ብዙኃን ባለሙያዎች ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ የአድዋ ድል ለኢትዮጵያውያን ካለው የኩራት ምንጭነት ባለፈ አሁን ላለውና በጠንካራ መሰረት ላይ ለተገነባው ማህበረሰባዊ እሴቶቻችን የጥንስሱ ሁሉ መነሻ ነው ይላሉ።
እኔ የአድዋ ድልን ሳስብ አድዋ ድል የአጠቃላይ ከፍታችን መገለጫ ነው።
አሁን አሁን እኔ በግሌ ምን አይነት አመለካከት እያያዝኩ መጥቻለሁ? አድዋ የባከነ ድል እየመሰለኝ ነው። ምክንያቱም አድዋ እንዳየኸው እጅግ በጣም ብዙ ጠቀሜታ ነው ያለው። በሀገር ውስጥም ሆነ ለአፍሪካም ሆነ ዓለም አቀፍ ብዙ implication ያለው ድል ነው። ለምሳሌ ያክል እንውሰድ። አሁን በተለያዩ የአፍሪካ ሀገራት ቅኝ ገዢዎች የሰሯቸው ብዙ ሴራዎችና ድርጊቶች አሉ። እነዛ ድርጊቶች ዛሬም ድረስ አፍሪካ ላይ እጅግ በጣም ብዙ ችግር ፈጥረዋል። ወደ ኢትዮጵያ ስትመጣ ግን አሁን ለምሳሌ የደርግ መንግስት የመሬት ላራሹን አዋጅ ሲያውጅ አንድ ቀን እንኳን አልፈጀበትም። ምክንያቱም ኢትዮጵያ እንደዚህ አይነት በቅኝ የመገዛት የታሪክ አሽክላ የለባትም። ያን ጥቅም አሁን ብንመረዝነው ነው እጅግ በጣም ለብልጽግናችንም ትልቅ የስኬት ምንጭ ሊሆን የሚችል ነገር ነው።
ለእኔ እነዚህ ተራሮች ይናገራሉ። የሚያዳምጥ ካለ ይናገራሉ። የሚናገሩት ያ ወቅት መሳፍንቱ፣ ታላላቅ ነገስታቱ፣ የአካባቢ ገዢዎች በየራሳቸው ጉዳይ ካኮረፉበት ከተቀየሙበት ሀሳብ ተሰብስበው ከሀገር የሚቀድም ነገር የለም ያሉበት ሰዓት።
ታሪኩን ብናውቀው ነው ብሔራዊ ማንነት ሊገባንና ልንረዳው የምንችለውና እኔን ቀርቶ እንኳን እንደ አንድ ጋዜጠኛ ማንም ማህበረሰብ ከዚህ ባይሆንም እንደነሱ መተን ባንዋጋም ግን ታሪክን ግን ብናይ እንደነሱ ሆነን ጥሩ ስሜት ይፈጥራል ብዬ አስባለሁ።
ሹማምንትን አይደለም ያባበለው፣ የሀገሬ ሕዝብ ሆይ ነው የሚለው ጥሪው። በዛ ዘመን ለነበረ በየጎጆው ለነበረ ሰው የሚኮረኩር ውጣ የሚል ና የሚል ጥሪ ነውና ያን ጥሪ አቤት ብሎ አዳምጦ እያንዳንዱ ኢትዮጵያውያን ያመጣው ድል ነው።
የአድዋ ድልን የሚዘክሩ ቋሚ ስራዎች ሲታሰቡም አፍሪካዊ ይዘት እንዲኖራቸው በማድረግና ድሉን ከነሙሉ እሴቶቹ ጠብቆ ለቀጣዩ ትውልድ ብሎም ለዓለም ሕዝቦች ለማቆየት በሚደረጉ እንቅስቃሴዎች የሚታዩ የታሪክ ሽሚያዎች ላይ ጥንቃቄ መደረግ አለበት ይላሉ።
አድዋ አባቶቻችን አልተጠላለፉበትም። እነሱ ጎራ አልለዩበትም። እኛን የእነሱ ነን በሚል መንፈስ ጎራ ለየን ብለን ነው አሁን ችግር እየፈጠርን ያለ ነው። ይሄ የትም አያዛልቀን ነው። በአድዋ ብንኮራ ትርፉ ለኛ ነው፣ ጥቅሙ ለኛ ነው፣ ክብሩ ለኛ ነው። በአድዋ ብንጋጭ ውርደቱ ለኛ ነው።
ታሪክ ሽሚያ አለ። አሁን በተለያዩ አካባቢዎች ስትሄድ አድዋ የመላ ኢትዮጵያውያን ድልና ታሪክ ኩራት ሆኖ ሳለ በተለያዩ አካባቢዎች የሚከበረው በተለያየ መንፈስና ስሜት ነው። እንደዛ ያ ሁሉ መስዋዕትነት የተከፈለው እንደዚህ እንድንሆን አልነበረም። ከዚህ አንጻር ሳየው በጣም የኩራትና የቁጭት የሀፍረት ስሜት ነው የሚሰማው።
በዚህ ሰዓት ታሪክን መሻማት ማለት ምንም ውጤትም የለውም ጥቅምም የለውም እና ታሪክን ወደ ሙሉ ለሙሉ የመግለጽና ታሪክን ደግሞ ወደ አሁኑ ማንነታችን አምጥተን አንድነትን መፍጠር የምንችልበትን መንገድ ብንፈጥር ነው ጥሩ ይመስለኛል።
አድዋ የድንቅ አመራር ውጤት ነው። አድዋ በድንቅ ሁኔታ የተመራ ህዝብ ውጤት ነው። የህዝብም ነው የመሪም ነው። መሪውን ከህዝቡ አትነጥለውም፣ ህዝቡን ከመሪው አትነጥለውም። አሁን ይህንን ሁለት ቦታ አድርጎ የመሪው ነው የህዝቡ ብሎ ጎራ ለይቶ መናቆሩ እኔ ውጤት የሚያመጣ አይመስለኝም፣ የትም አያደርሰንም። ከዚህ ባሻገር ግን የታሪክ መግባባት ከፈጠርንበት አድዋ ምናልባት ከገባንበት መከራ ከገባንበት አበሳ ሁሉ የሚፈውሰን ነው።
ትልልቅ ተቋማትን መንገድ ምንም ብል የት አለ ለአድዋ አይሰይምለት? በጣም ትልቅ ታሪክ እኮ ነው።
አድዋ ሲገለጽ የኛ ነው፣ የኛ፣ የኔ፣ ያንተ፣ የወንድሞቼ፣ የእህቶቼ የኛ ነው፣ የትውልድ ነው።
አሁንም ጊዜው አልረፈደም። የአድዋ ድል ታሪካችን ተረት ሆኖ እንዳይቀር ከልዩነት ይልቅ የአንድነት ገድልን የሚያሳዩ ቋሚ መዘክሮች ድሉ በተመታባቸው ቦታዎችም ሆነ በሌሎች አካባቢዎች ሊቆሙ ይገባል ሲሉም ባለሙያዎቹ አሳስበዋል።
እነ ምንድብድብ እና ማርያም ሸዊትን የመሳሰሉ ማለት ነው። አሁን እዛ ጋር ብዙ ሰው ነው ያለቀው፣ ብዙ መስዋዕትነት ነው የተከፈለው፣ ብዙ አጥንት ተከስክሷል፣ ብዙ ደም ፈሷል። በዛ ልክ አይደለም የምናየው። እስኪ አሁን ምን አለ አድዋን የምናስታውስበት?
በዜማ ብቻ አይደለም፣ አድዋን በቅኔ ብቻ አይደለም፣ አድዋን በመሰብሰብ በሰልፍ በድምቀት በማርሽ ባንድ ብቻ አይደለም፣ አድዋን በኑሮ ልንጠቀምበት ይገባል። ልክ እንደተከፈለለት እኮ አይደለም እየተንቀሳቀስን ያለ ነው። ምንም የሚያስገርም ነገር የለም። ዛሬ እኮ ትላንት ወደኛ ወደ መጡት ሮማውያን ለመሄድ በየባህሩ እኮ ገብተን እያለቅን ወደ እነሱ ለመሄድ፣ ወደኛ ሲመጡ ግን አናስተናግድም ብለን ዋጋ የተከፈለልን ህዝቦች ነን እና ከዚህ አኳያ ብዙ ልብ የሚነኩ ነገሮች አሉ።